የጥርስ ህመም በተለያዩ ምክንያቶች ሊከሰት ይችላል። ከምክንያቶቹ መካከል ደግሞ የጥርስ መቆሸሽ አንዱ ነው። ጥርስ ሲቆሽሽ የጥርስ መቦርቦርን ያስከትላል ማለት ነው። ጥርስ ሲቦረቦር ደግሞ ከህመሙን ባሻገር የተለያዩ ኢንፌክሽኖችን በመፍጠር ጥርሳችንን እስከ ማጣት የሚያደርስ ችግር ሊያስከትል ይችላል። ስለ ጥርስ መቦርቦር ምክንያቶች እንዲሁም ደግሞ አስቀድመን ለመከላከል ምን ማድረግ አለብን የሚለውንና የተቦረቦረ ጥርስ በምን መልኩ ሊታከም ይችላል ስለሚለው በአዲስ ሕይወት የወቅታዊና ልዩ ጥንቅራችን እናስቃኛችኋለን። መልካም ቆይታ።
So አንድ ጥርስ ጤነኛ ጥርስ ነው የምንለው ምንድን ነው? ከአፋችንን ከፍተን ስናየው ከላይኛው ያለውን part፣ ነጩን part እናየዋለን። So ነጩ part የምንለው በሕክምናው crown የምንለው ነው። So እነሱ crown የምንለው ነገር ምን አለ? ከላዩ ላይ enamel የሚባል part አለ። በጣም ጠንካራ part ነው። Enamel አለ፣ dentin አለ፣ ከሱ ወደ ውስጥ አለ። ሌላኛው ደግሞ ስር የምንለው part አለ። So እነዚህ ነገሮች እና ደግሞ ሌላ ደግሞ ስር የሚባለው ደግሞ አለ፣ root የምንለው ማለት ነው። እሱ ሌላኛው ደግሞ supporting structure የምንላቸው አሉ። ምንድን ናቸው? ድዳችንን አለ። ከዛም በኋላ alveolar bone የምንለው አለ፣ አጥንቱ አለ። ከዛም በኋላ periodontal ligament አለ። እነዚህ ሁሉንም የጠቀስናቸው ነገሮች ላይ more ጤነኛ ሲሆን፣ በተህዋሲያን ሳይጎዱ ሲቀር ጤነኛ ነው እንላለን ማለት ነው። ወደ ጥቅሞቹ ስንሄድ ያው obviously ሁሉም እንደሚያውቀው major thing ኡ ምንድነው? የጥርስ ጥቅም ምግቦችን ለማድቀቅ ነው። So ምግቦችን ለማድቀቅ ነው። Mechanically በሆነ መንገድ እናደቅበታለን። ሌሎች ግን ጥቅሞች አሉ፣ ብዙ ጥቅሞች አሉ። ግን አንድ ሁለቱን እንጥቀስ። ሌላኛው ላይ like ስንናገር የሚወጡ ቃላቶች ላይ የጥርስ መኖር በጣም አስተዋጽኦ አለው፣ በጣም አስተዋጽኦ አለው። ሌላኛው ደግሞ የፊታችንን ቅርጽ ለመያዝ bone structure ኡን የሚይዝልን አንደኛው part የጥርሳችን ክፍል ነው። ጥርሶቻችን በማይኖሩበት ወቅት ወይም edentulous የምንለው case ላይ ስናየው ምን አይነት ነገር ይሆናል? የታችኛው የፊታችን ክፍል የማጠር part ያመጣል። አንዳንድ ጊዜ ደግሞ በደንብ ከሰዎች ካስተዋሉት የኋላ ጥርሶች መካከል ላይ ያሉ ጥርሶች ላይ ሲቦረቦሩ ሰውነታችን ፊቶቻችን ገባ ገባ ማለት part ያመጣሉ ማለት ነው። የጥርስ መቦርቦር ረጅም process ነው። ረጅም process ነው። በአንድ ጊዜ የሚሆን ነገር አይደለም። ግን ምንድነው የጥርስ መቦርቦር ዓለማችን ላይ ከሚታዩ በጣም በአብዛኛው ከሚታዩ አንድ most ከምንላቸው የጤና እክሎች አንዱ የጥርስ መቦርቦር ነው። ስለዚህ ለጥርስ መቦርቦር ብዙ ጊዜ susceptible የሚሆኑት እነማን ናቸው? ህጻናቶች ናቸው አንደኞቹ። ሌሎኞቹ teenager ኦችም adult ኦችም ምንድነው ለዛ ነገር ላይ susceptible ናቸው። ግን ጥርስ ለመቦርቦር ምን ያስፈልጋል ካልን፣ ምንድን ነው የሚያስፈልገው ካልን ባክቴሪያዎች ያስፈልጋሉ። አንድ ጥርስ ለመቦርቦር ባክቴሪያዎች ያስፈልጋሉ። ሌላኛው sugar ወይም starch የምንለው ጊዜ ይፈልጋልና host የሚያደርግበት ቦታዎችን ይፈልጋሉ። ስለዚህ በእነዚህ ሲገኙ ነው አንድ ጥርስ ተቦረቦረ የምንለው ማለት ነው። So permanent damage ያመጣል ማለት ነው ጥርሱ ላይ። እነዛ ነገሮች permanent damage ሲያመጣ ተቦረቦረ የምንለው ጥርሱ የላይኛው part ኣችን ምን ሲሆን permanent damage ወይም ሲበሳ ማለት ነው። በትንሽም ይሆናል በሰፊም ሊሆን ይችላል። ከሁለት አንዱ ሲበሳ ያ ጥርስ ተቦረቦረ እንላለን ማለት ነው።
መንስኤዎቹ ያው ጫት አለ፣ ጣፋጭ ነገር ስበላ ያው ጣፋጭ ነገር ስኳር ምናምን ያው ከጫት ጋር የተያያዘ ነው። ስኳር ትጠቀማለህ፣ ስኳር የሚጠቀማለ፣ ለውዝ የሚጠቀማለ። በመሀል ላይ ያው ሳፍቀው ስቀር እዛ ላይ ተደብቆ ይቆያል። ያው ሳትጉመጠመጥ የቀረው ነገር እዛ ላይ ጥርስ ሊቦረቡረዋል፣ ህመም ያስከትላል።
ያው በጣፋጭ ነገር ነው የሚሆነው።
ጣፋጭ ነገር አለማብዛት።
ስለዚህ ለጥርስ መቦርቦር ቅድም እንዳወራነው ምን ያስፈልጋሉ ብለናል። ባክቴሪያዎች በጣም ወሳኝ ናቸው ብለናል። ስለዚህ አፋችን ውስጥ ሁለት አይነት ባክቴሪያዎች አሉ። ምን አይነት ምን አለ ጠቃሚ የምንለው አለ፣ ጎጂ የምንለው አለ። ስለዚህ ጎጂ ከምንላቸው ባክቴሪያዎች Streptococcus mutans፣ sorbicans እና ደግሞ Lactobacillus የምንላቸው ባክቴሪያዎች አሉ። አፋችን ውስጥ ናቸው የሚኖሩት። So እነሱ ምንድን ነው የሚያደርጉት ካልን አንድ ሰው ለምሳሌ sugar ነገር ይብላ፣ ከዛም በኋላ ወይም ጣፋጭ ነገር ከበላ በኋላ የማይቦርሸው ከሆነ እነዛ ባክቴሪያዎች ምን ያደርጉታል? ያንን ጣፋጭ ነገር መብላት ይጀምራሉ። እነሱ ሲበሉ ደግሞ ምን ያደርጋሉ? አሲድ ያመነጫሉ። ያ አሲድ የጥርሳችንን ክፍል ምን ማድረግ ይጀምራል? ትንሽዬ ቀዳዳ መስራት ይጀምራል። ምንም ቢሆን ጥርሳችን በጣም ጠንካራ ቢሆንም ግን አሲድ ውስጥ ግን ደካማ ነው። አሲድ ሲነካው በጣም ደካማ ነው። ቶሎ የመበሳት ባህሪ ያለው።
ሰውነታችን እዚህ ጋር ምን ጥሩ ነገር አለው? ባክቴሪያዎቹ መብሳት ሲጀምሩ ጥርሱን በምራቅ አማካኝነት ካልሲየም፣ ፎስፌት፣ ፍሎራይዶች ያሉት በሱ አማካኝነት ምን ያደርጓል? Remineralize ያደርጓል። ቦታውን ምን ያደርጓል? የተበሳውን ቦታ መልሶ ለመጠገን ይሞክራል ማለት ነው። So ያ ነገር ግን በተከታታይ በ attack ሲደረግ በጥርሳችን በአሲድ በተደጋጋሚ በሚጋለጥበት ጊዜ ግን ሰውነታችን ምን ያደርጋል? Give up ያደርጋል ማለት ነው። ስለዚህ አይችልም፣ ከአቅሙ በላይ ይሆናል። ስለዚህ ምን ማለት ይጀምራል? መበሳት ይጀምራል ማለት ነው። የጥርስ መቦርቦር ምልክት early stage አለው። ገና ሲጀምር እና እስከ በጣም ኃይለኛ ስሜት ሰዎች ላይ በጣም አሟቸው እስኪመጡ ድረስ ያለው ስሜት የተለያየ sign ኦች አሏቸው። ስለዚህ የመጀመሪያው ነገር ምንድን ነው? ብዙውን ጊዜ ሰዎች ጥርሶቻቸውን ሲያማቸው ጣፋጭ ነገር ላይ ነው ስሜት የሚኖረው። At beginning የመጀመሪያው ላይ ጣፋጭ ነገሮች ላይ ምሳሌ ቸኮሌት ሲበሉ ሊሆን ይችላል፣ ወይ ቴምር ነገር ሲነክሱበት ሊሆን ይችላል። Comfort አይሰማም የመጀመሪያው። ሁለተኛ ደግሞ የሆነ አይነት ስሜት ይኖረዋል። ስለዚህ ያ ነገር ምንድን ነው የሚነግረን ካለን ጥርሶች የተወሰነ ዲግሪ ዝቅ እያለ ነው ማለት ነው፣ የተወሰነ ዲግሪ። ሁለተኛው ደግሞ ቀዝቃዛ ነገር ሲጠጣ ነው። ቀዝቃዛ ነገር ሲጠጣ normal ነው መሆን ያለበት። ከዛ ላይ ቀዝቃዛ ነገር ስንወጣ ጥርሳችንን ድንዝዝ የሚለን ስሜት ከሆነ ካለ የሆነ at some point ምን አለው ማለት ነው፣ እየተበሳ ነው ማለት ነው። ትኩስ ነገር ላይ ስንወስድ እሱም ላይ ስሜት ሲኖረው more እያመመን ይመጣል ማለት ነው። ሌላኛው ጥቁር spot ኦችን እናያለን። ጥቁር ጥቁር የሆኑ ነገሮች spot ነጠብጣቦችን እናያለን። አንዳንድ ጊዜ በሁለት ጥርሶች መካከል ላይ ወይም ጎን ላይ ይሆናል፣ like የሚጋጠሙበት ላይ ሲሆንና ላናየው እንችላለን። እንደሱ አይነት ነገሮች ሲኖሩ በትኩስ ነገር ወይ ቀዝቃዛ ነገር ስንወስድ የሚያመን ከሆነ ይሄ ነገር ምን ያደርጋል? እየተቦረቦረ ነው የሚለውን ምልክት ይሰጠናል። አንዳንድ ጊዜ ደግሞ ምንም ሳናደርግ ራሱ ተኝተን like በጣም አሞን እንነሳለን። ይህም ራሱ አንድ ጥርስ የመቦርቦር ምልክት ሰዎች የሚያውቁበት means ነው ማለት ነው። ምልክቶቹ ሲኖሩ early ሲሆን ምንም ጥያቄ የለውም። በጊዜ ሲሆን መፍትሄውም ቀላል ነው፣ ቶሎም ያልቃል። የሕክምናውም ረዘም ያሉ ቀጠሮች አይኖሩትም ማለት ነው። ቶሎ specially ጣፋጭ ነገር ላይ ስሜት ሲኖረው፣ ቀዝቃዛ ነገሮች ላይ ስሜት ሲኖረው ሁለቱ stage ኦች በጣም early stage ኦች ናቸው የምንላቸው፣ በጣም ቶሎ ተደረሰባቸው የምንላቸው ናቸው። ስለዚህ እነሱ ላይ ከሆነ በቀላሉ ምን ማድረግ እንችላለን? መታከም ይችላሉ። ምርመራው ስንገባ፣ የጥርስ መቦርቦር ምርመራ ላይ ስንገባ መጀመሪያ ላይ የምናውቀው ምንድን ነው? ታካሚ በሚነግረን history ነው። ዋናው ነገር እሱ ላይ ነው። ምን አይነት ህመም አለው፣ መቼ ነው የጀመረው፣ ላይ ቀዝቃዛ ላይ ትኩስ ነገር ላይ ስሜት አለው ወይ የሚሉት ጥያቄዎችን እንጠይቃለን። ሌሎችም ጥያቄዎች ይሄዳሉ። እዛ ላይ የሚነግረን ነገር አለ፣ ታካሚው የሚነግረን ነገር አለ፣ የስሜቱን መጠን ማለት ነው። ሁለተኛው ደግሞ አፉ ከፍትና ምን ይደረጋል? ጥርሱን examine ይደረጋል፣ ይታያል። ምንድን ነው ችግሩ፣ የቱ ጋር ነው ያለው፣ ሲነክስ ያለው ነገር፣ የድዱ ሁኔታ everything ምን ይደረጋል? Check ይደረጋል። ከዛም በኋላ የጥርስ ሕክምና material ኦች አሉ። እነዚህ ነገሮች check የምናደርግባቸው probe አርግተን አይተነው የቱ ጋ ነው ብሴቱ ያለው መጠኑ የሚለውን ነገር ምን እናደርጋለን ልናውቅ እንችላለን። ካስፈለገ ደግሞ ምን እናደርጋለን? ዲግሪው ምን ያህል ተበሳ የሚለውን ነገር like አንድ ነገር ከላይ ጀምሮ ቀስ እያለ እየተበሳ ሲሄድ ምን ያህል ላይ ነው የቆመው የሚለውን ነገር ደግሞ ለማየት ምን እናደርጋለን? ኤክስሬዎችን እናነሳለን። ኤክስሬዎችን ስናነሳ በትክክል የቱ ጋ ነው የቆመው ብሴቱ ተበስቶ ምን ሕክምና ይፈልጋል የሚለውን ነገር በዚህ መልኩ ምርመራውን እንጨርሳለን ማለት ነው። ወደ ሕክምናው ስንመጣ እንደ ዲግሪው ነው የሚለያየው። ምን ያህል ተበስቷል የሚለው ነገር በጣም ወሳኝነት አለው ለሕክምናው። ስለዚህ ብዙ አይነት ሕክምናዎች አሉ። የመጀመሪያው fluoride treatment ይባላል። በጣም early stage ኦች ሲመጣ፣ በጊዜ ሲመጣ ምን ይፈልጋል? Fluoride treatment የሚባል አለ፣ እሱ ይደረጋል። ሁለተኛው filling ነው፣ ሙሌት ነው። Filling ብዙ ጊዜ የሚሞላው ልክ እንደዚህ አሁን ቀዝቃዛ ነገሮች ላይ ስሜት ሲኖራቸው፣ ትኩስ ነገሮች ላይ ስሜት ሲኖራቸው፣ ብዙን ጊዜ ቀዝቃዛ ላይ ነገሮችና ጣፋጭ ነገሮች ላይ ሲኖራቸው ምን እናደርጋለን? Temporary filling የሚባል አለ። ያ temporary filling ምንድን ነው የሚያደርገው? አንድ ለሳምንት ወይ ለ10 ቀን check ያደርጓል ታካሚው። ይሞሉና check ይደረጋሉ። If they are okay፣ በደንብ አሪፍ ከሆኑ ሙሌቶች ይሞላሉ ማለት ነው። ብዙ አይነት ሙሌቶች አሉ። ሰዎች ብዙ አይነት ሙሌቶች ያስሞላሉ። Composite የሚባሉ ሙሌቶች አሉ፣ ጥርስን ይመስላሉ። GIC የሚባል ሙሌት አለ፣ porcelain አለ። ሌሎቹ ደግሞ amalgam filling የሚባሉ አሉ። ስለዚህ ሐኪሙ የትኛው ነው ጥሩ የሚለውን ነገር በዛች point ላይ የትኛው ነው ጥሩ የሚለውን decide ያደርጋል፣ ይወስናል። ከዛም በኋላ ያ ሙሌት ይሞላል ማለት ነው። ከሙሌት ግን አልፎ ካገኘነው ምንድን ነው የምናደርገው? Third option ኑ root canal ይባላል። ስር ሕክምና ይባላል። ስር ሕክምና ማለት የጥርሱ ስሩ ሲጎዳ ወይም ወደ pulp chamber ኡ ላይ የባክቴሪያዎች ንክኪ ካለ ወይ ክፍተት ካለ ስሩን መታከም ይኖርበታል። ስር ሲታከም ማለት የጥርሱን የነርቭ blood vessel እነሱ ነገሮች ይወጡና በደንብ ይጸዳል። በ sodium hypochlorite ይጸዳል፣ በ hydrogen peroxide ይጸዳል። After that ምን ይሆናል? Check እንዲያደርገው ታካሚው check up time ይሰጠዋል። ከዛም በኋላ በልቶበት ምናምን ያየዋል። If they are okay፣ ሁሉም ነገር ሰላም ከሆነ ምን ይደረጋል? በ gutta percha ይሞላል፣ ከላይም ይሞላል። So እዚህ ጋር tip ማድረግ የምችለው ለተመልካቾቻችን፣ ወደኋላ ያሉ ጥርሶች ብዙ ጊዜ ስር ሕክምና ይሰራሉ። ከዛም በኋላ ስሜቱ ይጠፋል፣ ይሞላሉ። ግን ብዙ ጊዜ ማጠናከር ይፈልጋሉ። Like crown ይባላሉ። ለምንድን ነው? አንድ ጥርስ ስሩ ምግብ ማግኘት ካቆመ ማለት አንድ ጥርስ through time ምን ያደርጋል? Dry ይሆናል፣ ይደርቃል። ስለሚደርቅ ምን ይሆናል? የሆነ at some point of time የሆነ ጊዜ ላይ break ያደርጋል፣ ይሰበርብናል። ስለዚህ ያ ነገር እንዳይሆን ምን ይደረጋል? Crown ይባላል። Like ሙሉ ለሙሉ ጥርሷ shave ትደረግና crown ኗ ትለብሳለች። የዛ ጊዜ ቆንጆ contact ይኖረናል ማለት specially ከ premolar ኦች የኋላ ጥርሶች፣ የምንበላባቸው ጥርሶች እንደሱ ያስፈልጋል። ሌላኛው የመጨረሻው አማራጭ ጥርሱ like pain ኑ high ከሆነ፣ like ደግሞ በጣም save መደረግ የማይችል ከሆነ ምን ይደረጋል? ጥርሱ ይነቀላል ማለት ነው። ጥርሱ ይነቀላል፣ ቦታው ላይ እንዲድን ይደረጋል ማለት ነው። Specially youngest age ላይ ምን አይነት ነገር እናያለን? በመሀል ላይ በሁለት ጥርሶች መካከል ላይ አንድ ጥርስ ሲነቀል መጥፎ part ኡ ምንድን ነው? ጎን ያሉ ጥርሶች through time ያንን ቦታ ለመሸፈን ይጠጋሉ እና በሚጠጉበት ወቅት ምን ያደርጋሉ? Strength ኣቸውን ያጣሉ። ያ ነገር አለ። So suggest ምን ታደርጋለህ ከተባለ either በሁለቱ መካከል የተነቀለበት ቦታ ላይ implant ማድረግ either ወይ bridge ማድረግ፣ እንደዛ ከሆነ ጎን ያሉ ጥርሶችንም ጥንካሬያቸውን save ማድረግ እንችላለን ማለት ነው። ስለዚህ የሕክምናው የጥርስ መቦርቦር ሕክምና ከነዚህ አሁን ከጠቀስናቸው አንዱ ላይ ያርፋል ማለት ነው።
እኔ የምለው በቃ ጣፋጭ ነገር አለማብዛትና በቀን ሁለት ጊዜ መቦረሽ።
ጤናማ እንዲሆንማ ያው በሰዓት መቦረሽ አለበት። ያው እንትን ነገር እነዚህ ጣፋጭ ነገር አለመጠቀም መሰለኝ።
መከላከያ መንገዶችን ስናወራ የመጀመሪያው ነገር ምንድን ነው? ሁሉም ሰው የሚያውቀው ነው። ጥርስ መቦረሽ ምንም አይነት ጥያቄ የለውም። መቦረሻ ንጽህናውን መጠበቅ፣ የጥርስን ንጽህና መጠበቅ ብዙ ጥቅም አለው። ከነሱ ውስጥ አንዱ ጥርስም እንዳይቦረቦር የሚያደርግ ነው። So ጥርስም ምን ያህል ጊዜ መቦረሽ አለብን? በቀን ውስጥ ሁለት ጊዜ መቦረሽ አለብን። Minimum ሁለት ጊዜ፣ minimum ሁለት ጊዜ ለ2 ደቂቃ ያህል ማለት ነው። እንደዛ ነገር መቦረሽ አለብን። ስለዚህ አንዳንድ ጥያቄዎች፣ አንዳንድ የህዝቡን ጥያቄ ለመመለስ ከጥርስ ሳሙናዎች ጋር የሚነሱ ጥያቄዎች አሉ። ስለዚህ በ example ነው የምነግርህ። So ጥርስ ሳሙና መቦረሹ በጣም ጥሩ ነው፣ በጣም ጥሩ ነው። So በጥርሶቻችን መካከል ላይ ያለ ነገር ላይ everything በውስጥም በኩል በጀርባም በኩል ምን ማድረግ ይችላል? ስንቦርሽ ቶሎ በደንብ ሙልጭ አርግቶ የማውጣት ነገር አለው። ጥርስ መፋቂያም ይቻላል። በጣም አሪፍ ነገር ነው። So ከጥርስ ሳሙና ጋር ምንድን ነው ግን ጥርሶቻችንን ከቦረሽን በኋላ በደንብ መጉመጥመጥ መቻል አለብን። በደንብ ተጉመጥምጠን ማንተፋ ከሆነ ምን ይኖራል ማለት ነው? ሳሙና ቀሪ ነገር ይኖራል ማለት ነው አፋችን ውስጥ። አፋችን ውስጥ ሳሙና ከቀረ ደግሞ የሆነ something odor፣ የሆነ ነገር ሽታ ነገር ያመጣብናል። So ልክ በምን example እንስጥ መሰለህ? በቀላሉ አንድ ልብስ ሲታጠብ እናስብ። ልብስ ስናጥብ በሳሙና እናጥባለን። So ካጠብን በኋላ ግን ሳሙናውን በደንብ ነው የምናስለቅቀው። ሳሙናውን እዚህ ላይ ትተነው ከሄድን ግን ቀኑ ሙሉ ይረብሸናል። ልክ እንደዛ ነው ይሄም ነገር ማለት ነው። ስለዚህ ከቦረሽን በኋላ የቦረሽንበትን ያህል ደቂቃ በደንብ ተጉመጥምጠን የምንወጣ ከሆነ ምንም አይነት ችግር አይኖርም። ከዛ በኋላ ቀንም መፋቂያ መጠቀም it's possible። የመጀመሪያው ነገር እሱ ነው። ግን መቦረሽ ብቻ ይበቃል ወይ ነው? መቦረሽ ብቻ አይበቃም፣ floss መደረግ አለባቸው። ምክንያቱም በሁለት ጥርሶች መካከል ላይ ደግሞ ምን አለ፣ አንዳንድ ሰዎች ጥርሳቸው በጣም tight ነው፣ ጥብቅ ያለ tight ነው እና ምን ይሆናል፣ like በጣም attachment ይኖረዋል እና እዛ ላይ ምን ያደርጋሉ፣ ባክቴሪያዎች ሊቀመጡ ይችላሉ። ስለዚህ ምን ይሆናል፣ ለዚህ ተብሎ የተዘጋጁ ክሮች አሉ። በሱ ምን ማድረግ ያስፈልጋል? Floss ማድረግ ያስፈልጋል። ልክ እነሱ ነገሮች እየተሟሉ በሄዱ ቁጥር አሪፍ እየሆነ ይመጣል። ንጽህናችንም ድድ መድማትም ምንም ነገር እየቀረ ይመጣል ማለት ነው።
ሌላኛው ነገር ጣፋጭ ነገሮች ናቸው። መጀመሪያ ላይ እንዳወራነው ጣፋጭ ነገሮች በጣም ባክቴሪያዎች እሱን በልተው ነው ምን የሚያደርጉት፣ አሲድ አመንጭተው ጥርሶቻችን የሚቦረቡሩት። ስለዚህ ምን ይፈልጋል ማለት ነው? ጣፋጭ ነገሮችን ማስወገድ ያስፈልጋል። ሌላኛው ደግሞ point ማደርገው አንድ ጊዜ መጥቶ ሐኪም ቤትን መታየት it's good፣ በጣም ጥሩ ነገር ነው። ሐኪም ዘንድ ይመጣና ይታያል። ምንድን ነው ችግሩ? አሁን አንዳንድ ጊዜ normal ይመስላል፣ ድድ የመድማት ነገር normal ይመስላል። Normal አይደለም፣ normal አይደለም። ስለዚህ ድዳችን እየደማ normal ነው ብለን ከተቀመጥን through time, through age ረዘም ያለ process ም ቢሆን ምን እያደረግን ይመጣል? ጥርሶቻችን lose እያደረጉ እየመጡ ጥንካሬያቸውን እያጡ እያጡ ይመጣሉ ማለት ነው። ስለዚህ መጥቶ check መደረግ more የተሻለ ነው ብዬ አስባለሁ። አሁን ብሩሽ መጠቀም ያለብን at least minimum 2 months፣ 2 ወር፣ ከ2 ወር በላይ መቀየር ያስፈልጋል። ሌላኛው ደግሞ ጉንፋን ሲይዘን ምናምን እንደዚህ አይነት ነገሮችን ከያዘን በኋላ ወዲያው ብሩሹን መቀየር በጣም አስፈላጊ ነው። በጣም አስፈላጊ፣ አለበለዚያ ምን ያደርጋል? ብሩሹ እየጠነከረ ይመጣል። እየጠነከረ በመጣ ቁጥር ደግሞ ስንቦርሸው የላይኛውን የጥርሳችንን ክፍል ምን እያደረግነው እንሄዳለን? Erode እያደረግነው እንሄዳለን። ስለዚህ ጥርስ ብሩሽ ላይ እንደዛ ነው።